ከልብ የመነጨ የከበረ ሰላምታችን በያላችሁበት ይድረሳችሁ። ውድ የፈታ ቤተሰቦች እንዴት አረፈዳችሁ? ለሰዓቱ የመራረጥናቸው መረጃዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። ከኢትዮጵያ መንግስት ጋር ለማደራደር የተደረገው ጥረት ገና ሳይጀመር የከሸፈበት ሁኔታ ታይቷል። አደራዳሪዎች ከመነሻው ጥረታቸውን ሲገልጹ አይሆንም የሚል ምላሽ ተሰጥቷቸዋል። ከማን ጋር የሚደረግ ድርድር ለምን ከሸፈ፣ ምንስ ተባለ በሚለው ዙሪያ ጥንቅራችን የሚያደርሳችሁ መረጃ ይኖራል። የኦሮሚያ ክልላዊ መንግስት ከኦሮሞ ነጻነት ሰራዊት ኦላ ጋር ተነጋግሬና ተደራድሬ ስምምነት ፊርማዬን አኑሬያለሁ ሲል አስታውቋል። በእነ ኩምሳ ድሪባ ጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ኦላ ደግሞ ተፈረመ የተባለው ስምምነት ፈጽሞ ሐሰት ነው፣ ስምምነቱን ፈረሙ የተባሉ ሰዎችም ቢሆኑ የድርጅቱ ውክልና ያላቸው ሳይሆኑ ተራ ግለሰቦች እንደሆኑ ይታወቅልኝ ሲል አስታውቋል። ከዚሁ ጋር በተያያዘም ሁለት ተቃራኒ ሀሳቦች እየተንሸራሸሩ ይገኛሉ። ከሁለቱም አቅጣጫ ያሉትን መረጃዎች ወደ እናንተ ለማድረስ ይዘናቸዋል። የሶማሊያ ፌዴራል ጦር ከጁባላንድ የከዱ በርካታ ወታደሮችን መቀበላቸውን ገለጹ። ውጥረቱ እያየለ ባለበት በዚህ ጊዜ በአራት ጀልባዎች የተጫኑ ከ200 በላይ ወታደሮች ከጁባላንድ ወደ ሶማሊያ ጦር መግባታቸውን የሀገሪቱ መንግስታዊ ሚዲያ ዘግቧል። ባለፈው ሳምንት በሶማሊያ ፓርላማ ብጥብጥ የፈጠሩት አባላት ከሀገር እንዳይወጡ መታገዳቸውም ተሰምቷል። መረጃውን ይዘናል። የአራት ዘመን ትውልድ አሻጋሪ አንጋፋው ድምፃዊ ጋሽ ማህሙድ አህመድ ከመድረክ በክብር ተሸኝቷል። ጋሽ ማህሙድ በርካታ የሙያ አጋሮቹ በተገኙበት በአሜሪካ በተዘጋጀው መድረክ በክብር ተሸኝቷል። መረጃው ዝርዝር አለው። አጠር ባሉ ዘገባዎች የጉምሩክ ኮሚሽን በፍራንኮ ቫሉታ ግዢ የተፈጸመባቸው ሸቀጦች ከአንድ ወር ባነሰ ጊዜ ውስጥ ወደ ሀገር እንዲገቡ ትዕዛዝ መስጠቱን፣ በኢትዮጵያ ከቀጣዩ ጥር ጀምሮ ባሉት ተከታታይ ወራት የዋጋ ግሽበቱ ከ10% በላይ ይጨምራል መባሉን አያይዘናል። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። የምስራች ለዲያስፖራዎች፣ ካሉበት ሀገር ሆኖ በሀገሩ ቤት ይግዙ። ለዲያስፖራ 48% ቀንሰናል። 60% የባንክ ብድር ተመቻችቷል። ደውለው ከ8% ጀምሮ ከከፈሉ ቤቱን በ3 ቀን በ DHL ካሉበት ሀገር እናደርሳለን። የወር ገቢው 30 ሺህ ከሆነ እኛ ጋር ባለቤት ይሆናሉ። ከ431 ሺህ ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ እንዲሁም የንግድ ሱቆች አዘጋጅተናል። መንደሩ በ65 ሺህ ካሬ ላይ ያረፈ አምስት ሊፍት፣ አምስት መዋኛ ገንዳና የከርሰ ምድር ውሃ አለው። በ formwork ጥበብ የሚገነቡ በመሆናቸው በአጭር ጊዜ ይረከባሉ። እንደሚከፍሉ መጠን እስከ 30% ቅናሽ አድርገናል። ለ50 ቤቶች በካሬ እስከ 61 ሺህ ብር ቀንሰናል። DMC ሪል ስቴት 0988 88 56 56፣ 0988 88 34 34። ድርድሩ ሳይጀመር ከሸፈ። የተደረገው የድርድር ጥረት የከሸፈ መሆኑ ታወቀ። ድርድሩን ለማካሄድ ታስቦ የነበረው በኢትዮጵያና በሶማሊያ መንግስታት መካከል ነበር። ሁለቱም መንግስታት በአዲስ መልኩ ማደራደር አለብን ብለው የተነሱት ደግሞ ኡጋንዳና ኬንያ ነበሩ። የኢትዮ ሶማሌላንድን የባህር በር መውጫና ወታደራዊ base ስምምነት ተከትሎ ኢትዮጵያና ሶማሊያ ውጥረት ውስጥ ከገቡ አንድ ዓመት ሊደፍን ጥቂት ሳምንታት ብቻ ይቀሩታል። በዚህ መሃልም ሁለቱ መንግስታት እንዲደራደሩና ልዩነቶቻቸውንም በድርድር እንዲፈቱ ለማድረግ ተጽዕኖ ሲያደርጉ የነበሩ አካላትም የነበሩ መሆኑ የሚታወስ ነው። እንደ ማሳያ ያህልም ቱርክ የድርድሩን ሜዳ በማመቻቸት የሁለቱ መንግስታት ተወካዮች እንዲነጋገሩ ከአንድም ለሁለት ጊዜያት ያህል አንካራ ድረስ በመጥራት ጥረቶችን አድርጋለች። ሆኖም ሁለቱም ጥረቶች በውጤት ሊደገፉ የቻሉ አልነበሩ። የአንካራ የድርድር ሂደት ቁርጥ ያለ ውጤቱ ይህ ነው ተብሎ ባልታወቀበት ሁኔታ መሃል ደግሞ ሌሎች እናደራድራችሁ ያሉ ሁለት ሀገራት ብቅ ብለዋል። ሀገራቱ ኬንያና ኡጋንዳ ናቸው። ኬንያና ኡጋንዳ ከሰሞኑ በዚሁ የናደራድራችሁ አዲስ ሀሳብ ብቅ ያሉ መሆኑን የሮይተርስ ዘገባ አመልክቷል። የኬንያው ፕሬዝዳንት ዊሊያም ሩቶ የምስራቅ አፍሪካ ማህበረሰብ East African Community ሊቀመንበር ሆነው ሲመረጡ የኢትዮ ሶማሊያን አለመግባባት በድርድር ለመፍታት የገቡትን ቃል ታሳቢ ባደረገ መልኩ የተጀመረ ጥረት መሆኑን የታወቀው። ዊሊያም ሩቶ ከዚሁ ጋር በተያያዘም በትላንትናው ዕለት ይህንን እቅዳቸውን እውን ለማድረግ ጥረቶችን የጀመሩ መሆኑን ያስታወቁ መሆኑን የጋርዌይ ኦንላይን ዘገባ አመልክቷል። ፕሬዝዳንቱ በዚሁ ማብራሪያቸውም የቀጠናውን ሰላም አደጋ ላይ የጣለውን የኢትዮ ሶማሊያ ውጥረት መፍትሄ እንዲያገኝ ለማድረግ እኔና የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ እገዛችንን ለማድረግ ጥረቶችንን እናደርጋለን ሲሉም የተናገሩ መሆኑን የሮይተርስ ዘገባ አክሏል። ከኢትዮጵያ ጋር መደራደር የሚለውን ጉዳይ በተመለከተ ሶማሊያ ከመጀመሪያው ለድርድር ያስቀመጠችው አንድ ቅድመ ሁኔታ አለ። ይኸውም ሶማሊያ ከኢትዮጵያ ጋር ለድርድር የምትቀመጠው በመጀመሪያ ደረጃ ኢትዮጵያ ከሶማሌላንድ ጋር የደረሰችበትን የመግባቢያ ስምምነት በይፋ ውድቅ ስታደርግ ነው የሚል ነው። መረጃዎች ያመለከቱት የሶማሊያ ባለስልጣናት ከኢትዮጵያ ጋር እናደራድራችሁ በሚል በኬንያና ኡጋንዳ በኩል የቀረበውን ሀሳብ በተመለከተ ይህንኑ ቅድመ ሁኔታ በማስቀመጥ ውድቅ ያደረጉት መሆኑን ነው። በዚህ የሁለቱ ሀገራት እናደራድራችሁ ጥረትና እንቅስቃሴ ዙሪያ ማብራሪያቸውን የሰጡት በታንዛኒያ የሶማሊያ አምባሳደር ኢያስ አሊ ኢትዮጵያ ከሶማሌላንድ ጋር የደረሰችበትን ስምምነት ውድቅ እስካላደረገች ድረስ የሚኖር ምንም አይነት ድርድር አይኖርም። ድርድር ካስፈለገ ኢትዮጵያ የዛሬ ዓመት በፈረንጆቹ ጥር 1 2024 ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ውድቅ ማድረግ ይጠበቅባታል ሲሉ የሚያስታወቁ መሆኑን የጋርዌይ ኦንላይን ዘገባ አመልክቷል። አደራዳሪዎችም ቢሆኑ የሶማሊያ ሉዓላዊነት ታሳቢ ማድረግና ማክበር ይገባቸዋል ያሉት አምባሳደሩ እኛ ለቀጠናዊ ሰላምና መረጋጋት ቁርጠኛ ነን ሲሉም ነው የተናገሩት። እስካሁን ባለው ሁኔታ በዚህ ዙሪያ በኢትዮጵያ መንግስት በኩል የተባለ ምንም ነገር የለም። በቀጣይ መረጃችን በስምምነቱ የለንበትም እነ ጃልመሮ ታሪካዊ ስምምነት ላይ ተደርሷል። አቶ ሽመልስ የተቃርኖ መግለጫ የወጣበት የመንግስትና የኦሮሞ ነጻነት ሰራዊት ስምምነት። የኦሮሚያ ክልላዊ መንግስት በክልሉ በትጥቅ ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ኦላ ጋር የሰላም ስምምነት የፈረመ መሆኑን አስታውቋል። በሌላ በኩል ደግሞ የኦሮሞ ነጻነት ሰራዊት ከዚሁ ጋር በተያያዘ ከሰዓታት በፊት የራሱን መግለጫ አውጥቷል። የኦሮሚያ ክልላዊ መንግስት እንደዚሁም የኦሮሞ ነጻነት ሰራዊት በየፊናቸው ያወጧቸው መግለጫዎች ተቃርኖ የሚታይባቸው ናቸው። የክልሉ መንግስት በኮሚኒኬሽን ቢሮ በኩል ባወጣው ይፋዊ መግለጫ በኦሮሚያ የነበረው አለመግባባት በሰላማዊ መንገድ እንዲፈታ ያላሰለሰ ጥረት ሲደረግ ቆይቷል ያለ ሲሆን፣ በኦሮሚያ የሚስተዋለው የፖለቲካ አለመግባባት በአፈሙዝ ብቻ እልባት ያገኛል በሚል ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት ኦነሰ መንግስት ያቀረበውን የሰላም ጥሪ በመቀበል በብዛት ወደ ሰላም እየተመለሱ ነው ሲልም ነው ያስታወቀው። በሌላ አቅጣጫ የኦሮሞ ነጻነት ሰራዊት ባወጣው መግለጫ ደግሞ ተደረሰ የተባለው የሰላም ስምምነት እኔን አይመለከትም ሲል አስታውቋል። በትናንትናው ዕለት የተፈረመው የስምምነት ይዘትም ይፋ የሆነበት ሁኔታ አልታየም። በመንግስት በኩል ተደረሰ የተባለውን ስምምነት ያጣጣለው ይኸው የድርጅቱ መግለጫ የክልሉ መንግስት የሰላም ስምምነት ተፈራረምኩ ያለው ከወራት በፊት ከቡድኑ ከተባረሩ ግለሰቦች ጋር ብቻ ነው ሲልም ነው ያስታወቀው። በትናንትናው ዕለት ከአቶ ሽመልስ ጋር ሲፈራረም የታየው የድርጅቱ የማዕከላዊ ሸዋ አዛዥ የነበረውና ሰኚ ነጋሳ የተባለው ሰው ነው። ጃል ሰኚ ባለፈው መስከረም ከኦሮሞ ነጻነት ሰራዊት ወጥቻለሁ ሲል የተናገረ መሆኑን የአዲስ ስታንዳርድ ዘገባ ያመለክታል። ይህም የድርጅቱ መሪ ከሆነው ኩምሳ ድሪባ ወይም ጃልመሮ ጋር በተፈጠረ አለመግባባት መሆኑ ነው ሲነገር የቆየው። በጊዜውም ሰኚ ነጋሳ ከመንግስት ጋር የመደራደር ፍላጎት ያለው መሆኑን የገለጸበት ሁኔታም የነበረ መሆኑ የሚታወስ ነው። በሌላ አቅጣጫ ደግሞ በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት በዚሁ መሃል ከድርጅቱ አፈንግጧል በተባለው ሰኚ ነጋሳ ዙሪያ ባወጣው መግለጫ በድርጅቱ ውስጥ አሻጥር ሲሰራ የድርጅቱን ሚስጥር አሳልፎ ሲሰጥ ስለነበር በክህደት አባረነዋል ሲልም ነበር በወቅቱ ያስታወቀው። ጥያቄ ሆኖም ሲነሳ የቆየው በትላንትናው ዕለት ከኦሮሚያ ክልላዊ መንግስት የሰላም ስምምነት የተፈራረመው ሰኚ ነጋሳ ከነጃልመሮ የኦሮሞ ነጻነት ሰራዊት የወጣው እንደ ግለሰብ ነው ወይስ በስሩ ካለው እሱ ሲመራው እስከነበረው ሰራዊትና ድርጅታዊ መዋቅር ጭምር ነው የሚለው ግልጽ ያልሆነውና ያልተፍታታው መረጃ ያለው እዚህ ነጥብ ጋር ነው። በነጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ከክልሉ መንግስት ጋር የተፈራረሙትን ሰዎች ከወራት በፊት ከድርጅታችን የተባረሩ፣ ተጽዕኖ የመፍጠር አቅም የሌላቸው ተራ ግለሰቦች ናቸው እያለ ይገኛል። በመንግስት በኩል በአጽንኦት ሲነገር የተሰማው ከሰኚ ነጋሳ ጋር የተደረገው መግባባትና የተፈረመው የሰላም ስምምነት ከበድ ያለ ትርጉም የተሰጠውና ይህም በክልሉም ሆነ በአገር አቀፍ ደረጃ ለሚኖረው የሰላም ሂደት ከፍ ያለ ትርጉም ያለው መሆኑ ነው። በሌላ አቅጣጫ በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የተፈረመው የሰላም ስምምነት በኦሮሞ ሕዝብ የፖለቲካ ትግል ታሪክ ውስጥ ታላቁ ምዕራፍ ነው ሲሉ የገለጹት ደግሞ የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ናቸው። አቶ ሽመልስ በትላንትናው ዕለት የተፈረመውን የሰላም ስምምነት በማስመልከት በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የለውጡ መንግስት የሰላም እጦትና ለህዝብ ስቃይ ምንጭ የሆነውን የፖለቲካ ልዩነት በሰላማዊ ውይይት ለመፍታት በማይናወጥ ቁርጠኝነት ሲንቀሳቀስ ነበር። የኦሮሞ ልሂቃን፣ አባገዳዎች፣ የሃይማኖት አባቶች፣ ሀደ ሲንቄዎችና የኦሮሚያ ሰላም ጉዳይ ያገባናል የሚሉ ወገኖች ሁሉ በተለይም ደግሞ ሰፊ የኦሮሞ ህዝብ ልዩነቶች በሰላማዊ መንገድ መፍትሄ እንዲያገኙ በተደጋጋሚ ሲጠይቁም ቆይተዋል። ይህንኑ መሰረት በማድረግ የኦሮሞ ነጻነት ሰራዊትም የኦሮሚያ ክልል መንግስት ለሰላማዊ ውይይት ላለው ቁርጠኝነት እውቅና በመስጠትና የባለድርሻ አካላትን የሰላም ጥሪን በመቀበል ህዝቡ የገባበት ስቃይ እንዲያበቃ ተቋርጦ የነበረውን የሰላም ውይይት ዳግም በመጀመር በዛሬው ዕለት ታሪካዊ ስምምነት ላይ ተደርሷል ሲሉም ነው ያስታወቁት። አቶ ሽመልስ አክለውም በመካከላችን የተፈጠረውን ችግር ተከትሎ የኦሮሞ ህዝብ ቀዬ የደም መሬት ሆኗል። ከባድ ጠባሳም ተፈጥሯል። ስንጎዳዳ የነበርን ወንድማማቾች ነን። ይህ ኦሮሞ ታግሎ ያመጣውን የትግል ፍሬ ወደ ኋላ እንደሚመልስ ጥርጥር የለውም። ኦሮሞን ለመስበር ሌሎች እጃቸውን እንዲያስገቡም ክፍተት ፈጥሯል። አሁን ይህ ምዕራፍ መዘጋቱ የኦሮሞን እድል ወደ ላቀ ደረጃ ያሸጋግረዋል ሲሉም አስታውቀዋል። በሌላ አቅጣጫ ደግሞ ይህንኑ ሁለቱ አካላት ደረሱ የተባለውን ስምምነት ተከትሎ የነጃል መሮ ድርጅት ባወጣው መግለጫ ደግሞ የኦሮሞ ነጻነት ሰራዊት ከመንግስት ጋር የጀመረውም ሆነ ያቀደው አዲስ የሰላም ድርድር የለም፣ መንግስት ከኦሮሞ ነጻነት ሰራዊት ጋር እየተደራደርኩ ነው በማለት የሚናገረው ህዝብን ለማወናበድ ሲል ነው ያስታወቀው። መንግስት ድርጅታችን ውስጥ አሻጥር ሲሰሩ ተገኝተው ቀድሞውኑ ከድርጅታችን የተባረሩ ሰዎችን በአዲስ መልኩ አፈንጋጭና የሰላም ስምምነት የተፈራረሙ አድርጎ ለማቅረብ እየተሞከረ ነው። ይሄ ጉዳይ ነው የነበረ እንጂ አዲስ አይደለም። እነዚህ ሰዎች ከድርጅታችን በተባረሩበት ወቅት በቢቢሲና ቪኦኤ ባሉ ሚዲያዎች ቃለ መጠይቅ እንዲያደርጉ በማድረግ ትኩረት እንዲስቡ የተደረገው ጥረት አልተሳካም ሲልም ነው ያስታወቀው። ወደ ቀጣይ መረጃ አለፍ። ጋሽ ማህሙድ በክብር ተሸኘ። የአራት ዘመን ትውልድ አሻጋሪ አንጋፋው ድምፃዊ ጋሽ ማህሙድ አህመድ ከመድረክ በክብር ተሸኝቷል። ጋሽ ማህሙድ በርካታ የሙያ አጋሮቹ በተገኙበት በአሜሪካ በተዘጋጀው መድረክ በክብር ተሸኝቷል።
በሙዚቃው ከፍተኛ አሻራ ያሳረፈውን ሰው ከሙዚቃ ዓለም ሲሰናበት ያለ በቂ ክብር መሸኘት አግባብነት የለውም በሚል በጆርካ ኢቨንት አዘጋጅነት ሽኝቱ በደመቀና በታሪክ ማስታወሻነትም ለማስቀመጥ ወደ ስራ መገባቱ አይዘነጋም። ከአሜሪካ የተለያዩ ግዛቶችና ከአሜሪካ ውጭ ጭምር የጋሽ ማህሙድን የምስጋናና የመድረክ ስንብት በርካታ አድናቂዎቹ ተካፍለዋል። ጋሽ ማህሙድ በመድረኩ ባስተላለፈው መልእክትም ይህ ዝግጅት እኔን ለማክበር የተዘጋጀ ቢሆንም ክብሩንም ፍቅሩንም የምቀበለው ትላንት እንደኔ በሙያቸው አገልግለው ክብርን ሳይቸራቸው እንደተቸገሩ እንዳዘኑ በተለዩ የሙዚቃ ጓዶቼ ስም ነው ሲልም አመልክቷል። የሙያ ጓደኞቼ ጥለውኝ ስለሄዱ ብቻዬን ቀረው ስል ነበር። ዛሬ ላይ በእናንተ ታጅቤ ክብር ሽኝት ስለተደረገልኝ ፈጣሪን አመሰግናለሁ ሲል ጋሽ ማህሙድ መልእክቱን አስተላልፏል። ጋሽ ማህሙድ ጥር ወር ላይ ሙሉ በሙሉ ከሙዚቃ ሕይወት ራሱን እንደሚያገል ነው የተመላከተው። የኢትዮጵያ ዘመናዊ ሙዚቃ ከባህላዊ ሙዚቃዎች ጋር አዋህዶ በመዝፈን የትዝታው ንጉሥ የሚል መጠሪያን ከስያሜው ጋር የማይለየው ክቡር ዶክተር ጋሽ ማህሙድ አህመድ ክብር ይገባዋል በማለት አድናቂዎቹና ወዳጆቹ ኮሚቴ በማዋቀር የተለያዩ ስራዎች ሲሰሩ ቆይተዋል። በባለፉት 2 ዓመታትም የተለያዩ ስራዎች ሲሰሩ መቆየታቸውን ኮሚቴዎቹ ተናግረዋል። በመሆኑም የመጨረሻ የመድረክ ስንብት የሙዚቃ ድግስ፣ የጋሽ ማህሙድን ሕይወት የሚዘክር መጽሐፍ ምርቃት ጥር 3 2017 ዓ.ም በሚሊኒየም አዳራሽ ይካሄዳል። ለሀገራችን የሙዚቃ ዘርፍ ማደግ ከፍተኛ አስተዋጽኦ ያበረከተውን የክቡር ዶክተር አርቲስት ማህሙድ አህመድ ማመስገኛና ማክበሪያ መድረክ ላይ ሁሉም ሰው በመታደም በክብር እንዲሸኘውም ጥሪ ቀርቧል። ይህንን የመጨረሻ የስንብት ኮንሰርት የሚደረገው ጥር 3 ቀን 2017 ዓ.ም በሚሊኒየም አዳራሽ ሲሆን በዕለቱም 25,000 ታዳሚያን ይገኛሉ ተብሎ ይጠበቃል። የትዝታው ንጉሥ ጋሽ ማህሙድ አህመድ በኢትዮጵያ ከ50 ዓመት በላይ ከልጅነቱ አንስቶ የኢትዮጵያ ሙዚቃ በተለያዩ ቋንቋዎች በመዝፈን የሀገራችንን ሙዚቃ ከሀገር አልፎ በዓለም አቀፍ ደረጃ እንዲደመጡ ያበረከተው አስተዋጽኦ ለአሁኑ ትውልድ አርአያ የሆነ የሙዚቃ ንጉሥ ነው ሲሉ አድናቂዎቹ ይገልጹታል። ወደ ቀጣይ መረጃ አለፍ። ለአስመጪዎች የተሰጠው የአንድ ወር ቀነ ገደብ። የጉምሩክ ኮሚሽን በፍራንኮ ቫሉታ ግዢ የተፈጸመባቸው ሸቀጦች ከአንድ ወር ባነሰ ጊዜ ውስጥ ወደ ሀገር እንዲገቡ ትዕዛዝ ሰጠ። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ LC አማካይነት እንዲገቡ መወሰኑን የገንዘብ ሚኒስቴር ማስታወቁ ይታወሳል። የጉምሩክ ኮሚሽን ህዳር 17 ቀን 2017 ዓ.ም በጻፈው ደብዳቤ በፍራንኮ ቫሉታ ግዢ የተፈጸመባቸው ሸቀጦች በአንድ ወር ባነሰ ጊዜ ውስጥ ብቻ ወደ ሀገር ውስጥ መግባት እንዳለባቸው አሳስቧል። ኮሚሽኑ ይህን ያስተላለፈው የገንዘብ ሚኒስቴርን ውሳኔ ተከትሎ መሆኑን ያስታወቀ ሲሆን ለሁሉም ቅርንጫፍ ጽሕፈት ቤቶች እንዲያውቁት ተደርጓል። መንግስት በመሰረታዊ ንግድ ሸቀጦች ላይ ምርት እጥረት እንዳይከሰት በማሰብ ለግል ባለሀብቶች ፍራንኮ ቫሉታ መፍቀዱ ይታወሳል። የገንዘብ ሚኒስትር አህመድ ሽዴ ህዳር 4 ቀን 2017 ዓ.ም በሰጡት መግለጫ እንደገለጹት ፍራንኮ ቫሉታ መሰረታዊ ሸቀጦችን ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ አድርጓል። አጠር ባሉ መረጃዎቻችን በቀጣዩ ወራት የዋጋ ግሽበት 10% ይጨምራል ተባለ። በኢትዮጵያ ከቀጣዩ ጥር ጀምሮ ባሉት ተከታታይ ወራት የዋጋ ግሽበቱ ከ10% በላይ ይጨምራል ተባለ። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ሰሞኑን ባወጣው አንድ የፖሊሲ ጥናት የገንዘብ ምንዛሬው ገበያ መር መሆኑ የሀገሪቱ ጥቅል ምርት እድገት በቀጣዮቹ ወራት በ3% እንዲቀንስና በተለይ ከቀጣዩ ጥር ወር ጀምሮ ባሉት ተከታታይ ወራት የዋጋ ግሽበቱ ከ10% በላይ እንዲጨምር እንደሚያደርግ ግምቱን አስቀምጧል። ጥናቱ ገበያ መሩ ምንዛሬ የሀገር ውስጥና የውጭ ምርቶችን መጠን ዝቅተኛ ሆኖ እንዲቀጥል እንዲሁም የሀገር ውስጥና የገቢ ምርቶች ዋጋ በከፍተኛ ደረጃ እንዲጨምር እንደሚያደርግም አመልክቷል። ሁኔታው አነስተኛ ገቢ ያላቸው ዜጎችን ይበልጥ መጉዳቱ አይቀርም በማለት ያስጠነቀቀው ጥናቱ መንግስት በረጅም ጊዜ የልማት እቅዶቹ ላይ የሚያወጣውን ወጪ በመቀነስ አነስተኛ ገቢ ላላቸው ዜጎች የማህበራዊ ድጋፍ መርሃ ግብሮችን እንዲቀርጽ መክሯል። በቀጣይ መረጃ በአራት ጀልባዎች የከዱት ወታደሮች። የሶማሊያ ፌዴራል ጦር ከጁባላንድ የከዱ በርካታ ወታደሮችን መቀበላቸውን ገለጹ። ውጥረቱ እያየለ ባለበት በዚህ ጊዜ በአራት ጀልባዎች የተጫኑ ወታደሮች ከጁባላንድ ወደ ሶማሊያ ጦር መግባታቸውን የአገሪቱ መንግስታዊ ሚዲያ ዘግቧል። ጁባላንድ በሳምንቱ መጨረሻ ሞቃዲሾ በግዛቷ ያስገባችውን ጦር እንድታስወጣ የ15 ቀን ቀነ ገደብ ሰጥታ ከዛ መልስ ለሚሆነው ነገር ተጠያቂ አንሆንም ስትል ወደ ጦርነት እንደምታመራ ገልጻ ነበር። ይህ በተገለጸ በሰዓታት ውስጥ የተወሰነ የግዛቱ ወታደሮች ከድተው ለሞቃዲሾ አድረዋል። የሶማሊያ መንግስት ከጁባላንድ የከዱ ወታደሮች በግዛቱ በሚደረገው ዘመቻ እንደሚሳተፉ ጭምር ገልጿል። ትክክለኛ ብዛታቸው ባይገለጽም ከ200 በላይ ወታደሮች መሆናቸው ተነግሯል። የሶማሊያ ፌዴራል ጦር በጁባላንድ ራስ ኮምቦኒ ከተማ ጦር እያደራጀ ሲሆን ከአትሚስ ጋር በመሆንም በአካባቢው ከዚህ ቀደም አልሸባብን ሲዋጋም ነበር። ከዱ የተባሉ ወታደሮች ተወካዮች የኛ ዓላማ ሀገራችንን ከጠላት ነፃ ማውጣት እንጂ ለክልል መንግስት ዘብ መቆም አይደለም ማለታቸውን የሶማሊያ ሚዲያዎች አስተጋብተዋል። 200 ወታደሮች በአራት ጀልባ ተሳፍረው ከዱ መባሉን የጁባላንድ አስተዳደር አስተባብሏል። ጁባላንድ በራስ ኮምቦኒ ከተማ የራሷን ኃይሎች ያሰማራች ሲሆን ከፌዴራል ጦር በተጻራሪ ቆመው ይገኛሉ።
ጁባላንድ በርካታ ወታደሮቿ ወደ ሶማሊያ ጦር መቀላቀላቸውን ያስተባበለች ሲሆን ወታደሮች የሶማሊያ መንግስት ራሱ ያሰማራቸው ናቸው ብላለች። ወደ ሶማሊያ ጦር የከዱ ወታደሮች ወዲያውኑ ወደ ሞቃዲሾ የተወሰዱ ሲሆን ተጨማሪ ወታደራዊ ስልጠና ተሰጥቷቸው ወደ ግዳጅ ይመለሳሉ ተብሏል። ራስ ኮምቦኒ አካባቢ ያለው የአትሚስ ጦር ስፍራውን እያስረከበ ሲሆን ክልሉን የሶማሊያ ጦር በመቆጣጠር ላይ ይገኛል። ይህ በእንዲህ እንዳለ ባለፈው ሳምንት መጨረሻ በሶማሊያ ፓርላማ ብጥብጥ ያስነሱ ሕግ አውጪዎች ከሞቃዲሾ ከተማ እንዳይነቃነቁ፣ ከሀገር እንዳይወጡ ጥብቅ ትዕዛዝ ለጸጥታ ኃይሎች ተሰጥቷል። ሶማሊያ ከጎሳ ወደ ዜጋ ምርጫ የምታደርገውን ሽግግር የተቃወሙ የፓርላማ አባላት ሕጉ በሚጸድቅበት ጊዜ ፓርላማውን በፊሽካና ጩኸት ማወካቸውን ተከትሎ ተቃዋሚው ቡጢ ወደ መሰናዘር መሸጋገሩን መዘገባችን ይታወሳል። አንድ የጸጥታ አካል በእጅጉ ተጎድቶ ሆስፒታል መግባቱን ተከትሎ የሶማሊያ ፖሊስ ኮሚሽነር በፓርላማ አባላቱ ላይ ምርመራ ከፍቷል። የፓርላማ አባላቱ ከሞቃዲሾም ሆነ ከሀገር እንዳይወጡ ነው እገዳ የተላለፈው። በማህበራዊ ሚዲያ በተሰራጨው ቪዲዮ በፓርላማ ብጥብጡን ሲመራ የነበረው ግለሰብ ሐሰን ፊሪምቢ ከሀገር እንዳይወጡ ከታገዱት መካከል ሆኗል። ሐሰን ፊሪምቢ የፖሊስ አባሉ ላይ ድብደባ ሲፈጽምም ታይቶ ነበር። ወደ አፈ ጉባኤው መቀመጫ እያመራ የነበረው ሂደትን ለማስቆም የሞከረው ፖሊስ ሆስፒታል ገብቶ በሀገሪቱ ፖሊስ ኮሚሽነር ተጎብኝቷል። የፓርላማ ተቃዋሚ አባላት ወደ ሞቃዲሾ ኤርፖርት ድርሽ እንዳይሉ፣ ለመውጣት ከሞከሩ እንዲያዙም ነው ትዕዛዙ የወጣው። የፕሬዝዳንት ሐሰን ሼክ መሐመድ የምርጫ ስርዓት ለውጥ በሶማሊያ ፖለቲካዊ ልዩነት ምክንያት የሆነ ሲሆን ይህንን ለውጥ ተቃውሞ ጁባላንድና ፑንትላንድ የራሳቸውን ክልላዊ ምርጫ አድርገዋል። ሞቃዲሾ የጁባላንድ ምርጫን ውድቅ አድርጋ ለሶስተኛ ዘመን የተመረጡትን ፕሬዝዳንት አህመድ ማዶቤን ለማሰር ትዕዛዝ አውጥታለች። በኢንተርፖል በኩል ፕሬዝዳንቱ እንዲታደን መጠየቋ መዘገባችን ይታወሳል። ጁባላንድ በበኩሏ በይፋ ከፌዴራል መንግስቱ ጋር ያላትን ግንኙነት አቋርጣለች። ቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።